የንግድና ኢንዱስትሪ ሚኒስቴር ሀገር ከገጠሟት ችግሮች አንዱ የሆነውን የኢኮኖሚ አሻጥርና ህገወጥነት ለመግታት ከአምራቾች፣ አስመጮችና ሌሎች ባለድርሻ አካላት ጋር በአዲስ አበባ ከተማ ምክክር አካሂዷል። የንግድና ኢንዱስትሪ ሚኒስቴር ሚኒስትሩ መላኩ አለበል የንግዱ ዘርፍ ማህበረሰብ ሀገር ለማሻገር የተጣለበትን ኃላፊነት ለመወጣት የምርቱ ዘዋሪ በመሆኑ በሌላኛው ወሳኝ ግንባር ታሪካዊ ኃላፊነቱን ሊወጣ ይገባል ብለዋል።
ግንባሩ ሁለት አማራጮች አሉት። አንድም ብር አትርፎ ኢትዮጵያን ማጣት ወይም ደግሞ ኢትዮጵያንም ራስንም አትርፎ በእኩልነት ላይ የተመሰረተች በጦርነት ብልጫ እላፊ ተጠቃሚነት ያከተመባት ኢትዮጵያን በክብር ለትውልድ ማስተላለፍ ነው። መቼም በዚህ ሰዓት የንዋይ ትርፍን የምናስብበት ሰዓት ይሆናል ብዬ አላስብም። ውሳኔያችንም ከብር በላይ ውዷን ኢትዮጵያ ማትረፍ እንደሚሆን ተማመናለሁ።
በሚኒስቴር መስሪያ ቤቱ የቀረበ የዳሰሳ መነሻ ሀሳብ እንደሚያሳየው አሁን ላይ በቀን ሁለት ጊዜ የዋጋ ጭማሪ እስከ ማድረግ የቀረበ ተግባር እየታየ ነው። በምርት አቅርቦት ላይ ካለው እጥረት በተጨማሪ የምርት ጥራት ላይ የሚታየው ችግር፣ ምርትን በሕገ ወጥ መንገድ ማከማቸትም ለችግሮቹ መንስኤ ሆነው ተነስተዋል። መንግስት ይህን የኢኮኖሚ አሻጥር ለመግታት ሕግን ከማስከበር ባለፈ 100 ሚሊዮን ለቀረጥ የሚከፈልባቸውን የምግብ የፍጆታ ምርቶች በነፃ እንዲገቡ ስለማድረጉም ተጠቁመዋል። የውይይቱ ተሳታፊዎችም አሁን ሀገሪቱ ያሉባትን ነባራዊ ሁኔታና የንግድ ዘርፍ እንቅስቃሴ ትዝብት አንስተዋል።
ስለዚህ ይህን ፈተና ተረጋግተን፣ ተቀናጅተን፣ ተወዳድረን ሳይሆን ተቀናጅተን ልንወጣው የሚችል ፈተና ስለሆነ በዚህ በኩል እኔ እንደ ኩባንያዬ፣ እንደ ወንዶ ኩባንያ መወስተው በቁጭት ነው። ባላቂም እቺ ነገር የኢኮኖሚ አሻጥሯን አትርፈን የነገ የሚነጋውን ቀን ማየት ነው እኔ የምፈልገው።
ያስቀመጥኩትን ብር እንኳ ባንክ ሄዶ የመውሰጃ ጊዜ አይኖረኝም። አገር ካልተረጋጋ አሁን ከምንሰማው አስከፊ ነውረኛ ስራ አንጻር ሲታይ።
በቀጣይ በዘርፉ ያሉ አካላት በሙሉ ኃላፊነታቸውን እንዲወጡም ተሳታፊዎቹ ጠቁመዋል። ለራሳቸውም ቃል ገብተዋል።
በተለይ በተለይ አምራች ኩባንያዎች፣ የፍጆታ እቃዎችም የኢንዱስትሪ ፍጆታዎችም የሚያመርቱ አካላት በዚህ በኩል ትኩረት እንዲሰጡ ትኩረት ቢሰጠው ጥሩ ነው።
እስር ድረስ ፈትሹ መዋቅራችሁ። ሙስናው በአንጻራዊነት አስቸግሯል። እዚህ 100 ጀሪካን ዘይት የደበቀውን ትተው 50ና 10 የያዘውን የሚቀጡበት የሚያሽጉበት ስርዓትን መፈጠር መቻል የለበትም። ይሄም እኛ ውስጥ ልዩነት ይፈጥራል።
የንግድና ኢንዱስትሪ ሚኒስቴር ሚኒስትሩ አቶ መላኩ አለበል በዘርፉ ያሉ ችግሮች በከፍተኛ ቅንጅታዊ አሰራር እንዲፈቱ እየተሰራ ነው። ይሁንና ሁሉም አካል ከነዋይ ይልቅ ሀገር ለማትረፍ በቁርጠኝነት ዋጋ መክፈል አለበት ነው ያሉት።
ሁላችንም ባለቤት ስለሆን፣ ሁላችንም በአንድ ግንባር የምንሰለፍ እስከሆን ድረስ አቅርቦቱን መፍታት አለብን። በገበያ ውስጥ ደግሞ ያለ አግባብ ችግር በመፍጠር የሚንቀሳቀሱትን አካል ተቆጣጥረን መስመር ማስያዝ ይኖርብናል ማለት ነው። እነዚህን የምናደርግ ከሆነ ፊት ለፊት ላይ ያለው ውጊያ ከባድ አይሆንም። ያለበለዛ ወደ ኋላ ልቡ የሚመለስ የሚያስብ ሰራዊት ተዋጊ ይኖረናል ማለት ነው። ይሄ ደግሞ ለሌላ ጥቃትና ጉዳት ምክንያት መሆኑ አይቀርም።
ከፍተኛ ሰንሰለት ባለው የኢኮኖሚ አሻጥር ውስጥ ባለመሳተፍና ሌሎች ሕገ ወጦችንም አሳልፎ በመስጠት ሁሉም ዜጋ ታሪካዊ ኃላፊነቱን እንዲወጣም ጥሪ ቀርቧል። ለደቡብ ሬዲዮና ቴሌቪዥን ድርጅት ዜና አስረሳው ገሼ፣ አዲስ አበባ።